ሰላም፣ እንዴት ናችሁ? ውድ የኢትዮ ዩናይትድ ተከታዮቻችን በሙሉ፣ የፊታችን እሁድ ምሽት 1 ሰዓት ተኩል ሲል የሚደረገውን የማንቸስተር ዩናይትድ እና የኢፕስዊች ጨዋታ ቅድመ ትንታኔ ልንሰጣችሁ መጥተናል። እንዲሁም አሰልጣኝ አሞሪም በዛሬው ዕለት እንግዲህ ይፋዊ ጋዜጣዊ መግለጫ መስጠት ችሏል፣ ስለ ኢፕስዊች ጨዋታ እንዲሁም ስለ ሌሎች የማንቸስተር ዩናይትድ ጉዳዮች ዙሪያ ማለት ነው። የመጀመሪያው official ጋዜጣዊ መግለጫ ነው በዛሬው ዕለት ማድረግ የቻለው። ስለተለያዩ ተጫዋቾች፣ ስለ አጨዋወቱም እንዲሁም ስለተለያዩ የማንቸስተር ዩናይትድ ነክ ነገሮች ተጠይቆ የሰጠውን ምላሽ ለእናንተ ልናደርሳችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ምክንያቱም ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው ይህንን ቪዲዮ recommend ያደርገዋል። ስለዚህ ሁላችንም ይህንን ቪዲዮ ስንጀምር like እያደረገን እንጀምር ስንል በትህትና እንጠይቃለን። እንግዲህ የመጀመሪያ መረጃችንን የምናደርገው የኢፕስዊች እና የማንቸስተር ዩናይትድን ጨዋታ በተመለከተ ነው ማለት ነው። ማንቸስተር ዩናይትድ አሞሪምን አሰልጣኝ አድርጎ ከቀጠረ በኋላ የመጀመሪያውን ጨዋታውን የሚያደርግ ይሆናል። ኢፕስዊቾች ደግሞ የመጀመሪያ ድላቸውን ካስመዘገቡ በኋላ የ international break አጋጠማቸው። ከዛም በኋላ የሚያደርጉት የመጀመሪያ ጨዋታ ነው ማለት ነው። ለሁለቱም እጅግ በጣም የሚጠበቅ ጨዋታ ነው ማለት ይቻላል። በተለይ በማንቸስተር ዩናይትድ በኩል የአሰልጣኝ ሩበን አሞሪም ምን አይነት አጨዋወትን ሊያስመለክተን ይችላል የሚለው ጉዳይ የማንቸስተር ዩናይትድ ደጋፊዎች ብቻ ሳይሆን የተቃራኒ ቡድን ደጋፊዎች ራሱ ይህንን እየጠበቁ ያሉ ይመስላሉ። በተለይም ሩድ ቫን ኒስተልሮይ የኤሪክ ቴንሃግን መባረር ተከትሎ ጊዜያዊ አሰልጣኝ የነበረው ሩድ ቫን ኒስተልሮይ ምን ያህል በቡድኑ ላይ መነቃቃት እንደፈጠረ መመልከት ችለናል። እንግዲህ ያደረጉትን እያንዳንዱን ጨዋታ ማሸነፍ ችሏል። በአንድ ጨዋታ ብቻ ነው አቻ መውጣት የቻሉት። እሱም ከቼልሲ ጋር፣ ምርጥ ከተባለው ቼልሲ ጋር ነው አቻ መውጣት የቻሉት። እስካሁን ድረስ ምንም አይነት ሽንፈት አላስተናገዱም የሩድ ቫን ኒስተልሮይ ቡድን ማለት ነው። እንግዲህ አሁን ሩበን አሞሪም የመጀመሪያውን ጨዋታ ያደርጋል። ኢፕስዊቾች ደግሞ የመጀመሪያቸውን ድል ካስመዘገቡ በኋላ የመጀመሪያቸውን ጨዋታ የሚያደርጉ ይሆናሉ። ከቶተንሃም ጋር ከ international break በፊት በነበረው የፕሪሚየር ሊግ ጨዋታ ላይ እንግዲህ 2-1 በሆነ ውጤት በቶተንሃም ስቴዲየም በሜዳውና በደጋፊ ፊት ቶተንሃምን ማሸነፍ ችለዋል። የመጀመሪያቸው እድል ነው ሆኖ የተቆጠረላቸው ኢፕስዊቾች። ይህንንም ተከትሎ በክለቡ መነቃቃትን እየፈጠረ ይገኛል። እንዲሁም አሰልጣኙ እንደተናገሩት ከሆነ የማንቸስተር ዩናይትድን ጨዋታ በጉጉት እየጠበቅን ነው ያለነው። እንግዲህ ቶተንሃምን ማሸነፋችን ለእኛ መነቃቃት ፈጥሮልናል ሲል አስተያየቱን ሰጥቷል። ስለዚህም የማንቸስተር ዩናይትድን ጨዋታ እንግዲህ በትኩረት እንደሚጫወቱ ነው እየገለጹ የሚገኙት አሰልጣኞቹ። እንግዲህ አሰልጣኙ ብቻ አይደለም፣ ተጫዋቾቹን በተመሳሳይ እንግዲህ መነቃቃት እንደፈጠረባቸው ሲገልጹ ስንመለከታቸው ነበረ። 11 ጨዋታዎችን ማድረግ ችለዋል። ኢፕስዊቾች አንድን ማሸነፍ ችሉ፣ በአምስቱ አቻ ሲወጡ በአምስቱ ደግሞ ሽንፈት አስተናግዷል። እንግዲህ ኢፕስዊች በፕሪሚየር ሊጉ ያደጉ፣ በዚህ የውድድር ዘመን ወደ ፕሪሚየር ሊጉ ያደጉ ሶስት ክለቦች መካከል አንዱ እንደሆነ ይታወቃል። ከወራጅ ቀጠና አንድ ደረጃ ከፍ ብሎ በ17ኛ ደረጃ ላይ ነው የሚገኘው። እንግዲህ እንደ አዳጊ ቡድን ቡድኑ በደንብ እንዳልተሰራበት፣ በተለይም የተጫዋቾች ግዢ ላይ እጅግ በጣም ደካማ እንደሆኑ ይታወቃል ኢፕስዊቾች። ይህንንም ከግምት ውስጥ በማስገባት 17ኛ ደረጃ ላይ መቀመጣቸው እንግዲህ መልካም የሚባል ይመስላል። በተለይም የቶተናምን ማሸነፋቸው ተከትሎ መነቃቃት ፈጥሯል ነው እየተባለ የሚገኘው። የማንቸስተር ዩናይትድን ስንመለከት ደግሞ ማንቸስተር ዩናይትድ በጉጉት የሚጠብቁት ጨዋታ ነው የኢፕስዊች ጨዋታ። በሜዳቸው በኦልትራፎርድ ነው የሚያደርጉት። ለአሞሪም ቀላል ጨዋታ ይመስላል። ምክንያቱም ደግሞ በአሁኑ ሰዓት ላይ ቡድኑ መነቃቃት ላይ ነው ያለው። ለምሳሌ ያህል ስንመለከት ብሩኖ ፈርናንዴስ በምን ያህል ፍጥነት ወደ ቡድኑ ከ international break ወደ ቡድኑ ተመልሶ ልምምድ እንደሰራ መመልከት ችለናል። በኤሪክ ቴን ሃግ ጊዜ ይህንን ነገር ስንመለከት አልነበረም። እንዲሁም እንደነ ራሽፎርድ፣ ካስሚሮ፣ ሌሎችም ተጫዋቾች እንግዲህ በ IG በኢንስታግራም ገጾቻቸው ሲያጋሩ ነበር ደስተኞች እንደነበሩ፣ በልምምዱ ላይ እጅግ በጣም እንደተደሰቱ፣ የሚያስደንቅ ነገር አሞሪም እያደረገ እንደሆነ በኢንስታግራም ገጾቻቸው እንግዲህ ሲያጋሩን እንደነበረ ስንመለከት ነበር። እንደነ ብሩኖ ፈርናንዴዝ፣ ካሲሜሮ፣ ራሽፎርድ እነዚህ በማንቸስተር ዩናይትድ ቁልፍ የሚባሉ ተጫዋቾች እንደሆኑ ይታወቃል። ቻምፒዮንስ ሊግን ያሸነፈው ካሲሜሮ አለ፣ ራሽፎርድ የማንቸስተር ዩናይትድ እንግዲህ የአካዳሚ ልጅ እንደሆነ ይታወቃል። ብሩኖ ፈርናንዴስ ካፒቴን እንደሆነ ይታወቃል። እነዚህ ሶስት ትላልቅ ልምድ ያላቸው ተጫዋቾች እንግዲህ በአሰልጣኙ ደስተኛ ከሆኑ በቀላሉ የመልበሻ ክፍሉን መቆጣጠር ይችላል ማለት ይቻላል አሞሪም። ስለዚህም ቀላል ይሆንለታል አሞሪም። እሱም ብቻ አይደለም፣ በርካታ ተጫዋቾች በዚህ ጨዋታ ላይ የሚመለሱ ይሆናል። ለምሳሌ ያህል ሌኒ ዮሮ፣ እንደነ ሉክ ሾ፣ ሜሰን ማውንት፣ ማላሻ እንዲሁም ሌሎች ተጫዋቾች፣ በርካታ ተጫዋቾች እንግዲህ ወደ ቡድኑ የሚመለሱ ይሆናል። በአሁኑ ሰዓት ላይ በማንቸስተር ዩናይትድ በጉዳት ላይ ያለ ተጫዋች የለም። በቋሚ አሰላለፍ ውስጥ ሊገባ የሚችል ተጫዋች በአሁኑ ሰዓት ላይ በጉዳት ላይ አይገኝም። ይህ መልካም ዜና ይመስላል ለሩበን አሞሪም ማለት ነው። እንግዲህ ስለ ጨዋታው ትንሽ ነገር ብያችኋለሁ። በቀጣይ እንግዲህ የማነሳላችሁ ምንድን ነው፣ በዛሬው ዕለት ከ50 በላይ ጋዜጠኞች በተገኙበት ጋዜጣዊ መግለጫን መስጠት ችሏል አሰልጣኝ ሩበን አሞሪም ማለት ነው። ምን አለ የሚለውን ነገር አብረን እንመልከት። ሩበን አሞሪም እንግዲህ ስለ ኤሪክ ቴንሃግ ለተጠየቀው ጥያቄ ተከታዩን ምላሽ ሰጥቷል። እንግዲህ ከማውቃቸው አሰልጣኞች መካከል ምርጡ እሱ ነው ማለት እችላለሁ። በአያክስ ውስጥ ያሳየው ቡድን እጅግ በጣም የሚያስገርም ነበር። በተለይ ያ የቻምፒዮንስ ሊግ ጊዜ እጅግ በጣም የሚያስገርም ነበረ። በአውሮፓ ካሉ ምርጥ አምስት ከሚባሉ ሊጎች ውጪ ከሚጫወቱ ክለቦች መካከል ምርጡ ክለብ አያክስ መሆን ችሎ ነበር። በዛን ሰዓት ላይ ለኤሪክ ቴንሃግ እጅጉኑ የላቀ የሆነ አድናቆትን አለኝ ሲል ነው አስተያየቱን የሰጠው። እንዲሁም ሌላኛው የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበረው ሆዜ ሞሪኒዮ ስለሱም አስተያየት ሰጥቷል። ሩበን አሞሪም ጆዜ ሞሪኒዮ ይህ ትልቅ ቡድን እንደሆነ ነግሮኛል፣ በ text አሳውቆኛል። እንዲሁም በማንቸስተር ዩናይትድ ቤት ውስጥ ያሉ ሰዎች እጅግ በጣም ተወዳጅ እንዲሁም ደጋፊዎቹን በተመሳሳይ ተወዳጅ እንደሆኑና መልካሙን ሁሉ እንደሚመኝልኝ ገልጾልኛል ሲል ስለ ቀድሞ የማንቸስተር ዩናይትድ አሰልጣኝ ሆዜ ሞሪኒዮ ይህንን አስተያየት መስጠት ችሏል። እንዲሁም ስለ ተጫዋቾች የተጠየቀው አሰልጣኝ ሩበን አሞሪም ተከታዩን ምላሽ መስጠት ችሏል። ሊጉን ከተረዳሁት በኋላ ማን ከክለቡ መልቀቅ እንዳለበትና ማን ወደ ክለቡ መጥቶ ማስፈረም እንዳለብኝ አሳውቃለሁ ሲል አስተያየቱን ሰጥቷል። ስለዚህም በቀጣይ እንግዲህ በተለይ የክረምቱ የዝውውር መስኮት በርካታ ተጫዋቾች ሊወጡ ይችላሉ ተብሎ ከወዲሁ እየተነገረ ይገኛል። በተለይ እንደነ ኤሪክሰን፣ ካሴሚሮ እንዲሁም ሌሎች እድሜያቸው ገፋ ያሉ ተጫዋቾች ማጓየር፣ ሊንድሎፍ፣ አንቶኒን በተመሳሳይ ከክለቡ ሊለቁ ይችላሉ ተብሎ በስፋት እየተነገረ ይገኛል። እንደነ ዮኮሬስ የመሳሰሉ ደግሞ ተጫዋቾች ወደ ማንቸስተር ዩናይትድ ሊመጡ ይችላሉ ተብሎ ከወዲሁ እንግዲህ ቅድመ ግምት እየሰጡ ይገኛሉ የተለያዩ ጋዜጠኞች ማለት ነው። ነገር ግን የሚፈጠረው አይታወቅም። እንደተናገረውም አሰልጣኝ ሩበን አሞሪም ገና ሊጉን እንዳልተረዳውና ሊጉን ከተረዳው በኋላ ማን ከሊጉ ጋር በደንብ መላመድ እንደቻለ ካየሁ በኋላ እንግዲህ የምሸጠው ተጫዋች ይኖራል፣ እንዲሁም ወደ ሊጉ የምቀላቅለውም ተጫዋች ይኖራል ሲል ነው አስተያየቱን እየሰጠው። እናንተስ ማን ወደ ማንቸስተር ዩናይትድ ቢመጣ ደስተኛ ናችሁ? በ comment ላይ አሳውቁን። እንዲሁም አያይዞ ሩበን አሞሪም ምንድን ነው ያለው? በማንቸስተር ዩናይትድ ተጫዋቾች ላቅ ያለ እምነት አለኝ፣ ነገር ግን በተለያዩ ክፍሎች ላይ መሻሻል ያለባቸው ቦታዎች አሉ ሲል ነው አስተያየቱን የሰጠው። ለምሳሌ ያህል በግራ በኩል መሻሻል እንዳለበት ቃል በቃል ባይናገርም ነገር ግን መመልከት ችለናል። እንደነ ሉክ ሾ፣ ማላሺያ ያሉ ተጫዋቾች ናቸው በአሁን ሰዓት ላይ ያሉት። ስለዚህም በዛ ቦታ ላይ ትልቅ የሆነ መሻሻል ያስፈልጋል ተብሎ በስፋት እየተነገረ ይገኛል። ሩበን አሞሪምም ይህንን ቦታ ያሻሽላል ተብሎ ይጠበቃል። አያይዞ ምንድን ነው ያለው አሞሪም? በተለይ በ physical ወይም በአካል ብቃት ጉዳይ ላይ እጅግ በጣም ጥርጣሬ ያለኝ በተጫዋቾቼ ላይ ነው ሲል አስተያየቱን የሰጠው። የ physical ችግር ካልሆነ በስተቀር ሙሉ ለሙሉ ቡድኔን አምናለው ሲል ነው አስተያየቱን እየሰጠው ሩበን አሞሪም። እንዲሁም ሩበን አሞሪም ምንድን ነው ያለው? በማንቸስተር ዩናይትድ ቤት ዋንጫን ማሸነፍ እፈልጋለሁ። 2 ዓመት ተኩል ያህል ኮንትራት አለኝ። ነገር ግን 2 ዓመት ታገሱ ማለት አልፈለግም። ከ2 ዓመት በፊት ዋንጫን ማሸነፍ እፈልጋለሁ። ያንንም የማደርግ ይመስለኛል ሲል ነው አስተያየቱን የሰጠው። ነገር ግን መሻሻል አለብን። 2 ዓመት ባይፈጀብንም፣ ነገር ግን በአጭር ጊዜ ውስጥ ተሻሽለን የዋንጫ team እንሆናለን ሲል ነው አስተያየቱን የሰጠው። ሌሎችም በርካታ ጉዳዮችን እንግዲህ በዛሬው ዕለት ማንሳት ችሏል። ሩበን አሞሪም እንግዲህ በቀጣይ ፕሮግራሞች ላይ ምን አለ የሚለውንም እንዲሁም ስለ ሩበን አሞሪም ቡድን የምንላችሁ ነገር ይኖራል። ለዛሬ ይሄንን ይመስላል። እናመሰግናለን ስለተከታተላችሁ።